ከቅርብ ጊዜያት ወዲህ በሀገሪቱ የተከሰተውን የዜጎች መፈናቀልና የሰላም እጦት ያሳሰባቸው የሃይማኖት መሪዎችና የሀገር ሽማግሌዎች በየክልሉ እየተዘዋወሩ ስለ ሰላም አስፈላጊነት እየሰበኩ እንደሆነ ይታወቃል። ይህንኑ መነሻ በማድረግ የኢትዮጵያ የሃይማኖት አባቶች ህብረት ከሌሎች ታዋቂ ግለሰቦች ጋር በመሆን ከትግራይ ክልል ምክትል ርዕሰ መስተዳድር ጋር በመሆን ስለ ሰላም መክረዋል። የሁሉም የእምነት መሪዎች እንደተናገሩት በሀገሪቱ ታሪክ ጥላቻና ቂም በቀል ያልተለመደ ነገር በመሆኑ በሀገሪቱ እየሆነ ያለው እንግዳ ክስተት ስላሳሰበንና በፖለቲካ አመለካከት የተነሳ እየተፈጠሩ ያሉ ግጭቶች እንዲቆሙ ጥሪ ለማስተላለፍ ነው ብለዋል።
ሰዎች በብዛት እየተፈናቀሉ ነው ያሉት። ከተወለዱበት፣ ካደጉበት፣ ሀብት ንብረት ካፈሩበት፣ ቤት ከሰሩበት፣ ንብረት ከመሰረቱበት እየተፈናቀሉ ያንን ንብረታቸውን ሀብታቸውን ሁሉ ጥለው ነፍሴን አውጪኝ በየአካባቢ እየሄዱ ችግር ላይ ነው ያሉት እና ይሄ ሁሉ ለሀገራችን የማይበጅ፣ ለሃይማኖታችን የማይበጅ፣ ለታሪካችን የማይበጅ ነገር ስለሆነ ይህ ጉዳይ በአጭሩ መቀጨት አለበት።
ከዚህ በፊት የሚያኮራ ታሪክ ያለን ኢትዮጵያውያን ዛሬ በዚህ ድርጊት አንገታችንን እያስደፋን ያለ ነገር ነው። ስለዚህ ሁሉም ሰው፣ ሁሉም ዜጋ በሰላሙ ጉዳይ ተሸናፊ መሆን አለበት።
በአሁኑ ጊዜ መንገድ ላይ የሚለምኑ የሶሪያ ዜጎች መጥተው እናያለን። እነሱ እንኳን እያስተማሩን ነው። አንድ ሕዝብ በሰላም በፍቅር ካልኖረ፣ አገር ከፈረሰች ሁሉም ስደተኛ ነው የሚሆነው እና እነሱ ከዛ ድረስ ያን ሁሉ ሀገር አቋርጠው መጥተው እኛ መካከል ሲሆኑ አሁንም ይሄም ለእኛ ደወል ነው። ስለዚህ አንድነት፣ እርስ በርስ መከባበር፣ መደጋገፍ ምንም የሚያጠያይቅ ነገር አይደለም።
የሃይማኖት አባቶችን መልእክት ተከትሎ ዶክተር ደብረጽዮን የክልሉን አጠቃላይ ወቅታዊ ሁኔታ አስመልክቶ ገለጻ ያደረጉላቸው ሲሆን የፖለቲካ መሪዎች ስራችንን በአግባቡ ስላልተወጣን የመጣ ችግር ቢሆንም በጅምላ የሚደረግ ወቀሳ ግን መስተካከል አለበት ብለዋል።
የፖለቲካ መሪዎች በአግባቡ ቢሰሩ ኖሮ የእናንተ መምጣት ብቻ አይደለም የሁሉ ችግር አለ የተባለው በሀገራችን የሁሉ መፈናቀል፣ የሁሉ ሞት፣ የሁሉ መጨነቅ አይመጣም ነበር ባይ ነኝ። በጅምላ መሄድ የማይቻልበት ጊዜ ነው። በጅምላ እኛ የምንቀበለው ወቀሳም የለም። የራሳችንን እንወስዳለን። ግን እንዳላችሁ ደግሞ በጋራ ደግሞ የምናስተካክለው የምንሰራው እንዳለ ምንም ጥርጣሬ የለኝም።
ዶክተር ደብረጽዮን አያይዘውም የሃይማኖት አባቶች ተልእኮ የእናንተ ተልእኮ የእኛም ተልእኮ ነው ካሉ በኋላ ክልሉ እንደሚባለውና እንደሚወራው ሳይሆን ለሰላም ዋጋ እየከፈለ ያለ ክልል መሆኑን አንስተዋል።
የክልሉ መንግስት፣ የክልሉ ሕዝብ እናንተ ጋር ነው። እንደሚባለው እንደሚወራው ችግር የሚፈጥር ክልል አይደለም። በፍጹም። ብዙ መስዋዕትነት አሁንም እየከፈልን ነው። አሁንም መገንዘብ አለባቸው የምላችሁ ለዚህ ነው።
ሌላው ምክትል ርዕሰ መስተዳድሩ ያነሱት ነገር የትግራይ ሕዝብ ሰላም አውርድ የሚባል ሳይሆን ሰላሙን ጠብቆ እየኖረ ያለ ሕዝብ መሆኑን ከገለጹ በኋላ ክልሉ የተለያየ በደል ቢደርስበትም ሁሉንም ነገር በትዕግስት በማለፍ ከሌሎች ብሔሮች ጋር በመሆን በልማት አጀንዳችን ላይ እየተረባረብን ነው ብለዋል።
የእኛ አጀንዳ ሌላ አይደለም፣ ከድህነት ጋር መግጠም ብቻ ነው። ከድህነት ለመውጣት ነው የምንፈልገው። የመልካም አስተዳደር ችግር አለ፣ መፍታት ነው የምንፈልገው። የህዝባችን ኑሮ ማሻሻል ዋናው አጀንዳችን። አሁንም ሌላ አጀንዳ የለንም።
በመጨረሻም ዶክተር ደብረጽዮን የሁሉም ነገር መነሻ የሆነው የፖለቲካ አመለካከት በመሆኑ ከሌሎች ጋር ለመነጋገር በእኛ በኩል እንደ በፊቱ ፈቃደኞች ነን ሲሉ ለሃይማኖት አባቶቹ ገልጸውላቸዋል።
እስከሚስተካከል ድረስ ኃላፊነት አለብን። እስከሚስተካከል ድረስ ከተስተካከለ ያው መልክ ይዟል ማለት ነው። እስካልተስተካከለስ እኛም ጥረት እንቀጥላለን። ሌላ ጉዳት እንዳይመጣ ብቻ ነው እኛ ጎትቶ እንዳያስገቡን ያልኩት እንጂ ጎትተን የምንገባ አይደለም። ግን እኛ ምናምነው ደጋግመን ውይይት ብቻ ነው መፍትሄው። ውይይት ጉልበት ማሳየት አይደለም። ምን ያደርጋል ጉልበት እንደተባለው ነው። በውይይት መፈታት አለበት።
ጀግና መሪ ጦርነት ያሸነፈ መሪ ሳይሆን ጦርነት ያስቀረ መሪ ነው ጀግና መሪ። ለምንድን ነው ይሄ አባባል አልገባኝም ነበር። ለካ በጦርነት አሸናፊም ተሸናፊም የለ፣ ሁለቱም big loser ተሸናፊዎች ናቸው። እኔ ሁል ጊዜ እናገራለሁ፣ መሪዎቻችን ጀግና እንድትሆኑ ከተፈለገ ጦርነት መቅረት አለበት፣ ማስቀረት አለባችሁ። እንዴት ይሆናል?
እኔ process ኡን አላውቀውም። እኔ ሯጭ ስለሆንኩ ማሸነፍ ቢሆን አሳያችሁ በሩጫ አሳይ ነበር። ሌላ ግን እግዚአብሔር መቼስ ሁሉን ነገር መጥቶ አያሳየንም። ብልጥ መሆን መቻል አለብን። እንማር። ስንማር እዚህ ሶማሌ አለ፣ ደቡብ ሱዳን አለ፣ ሊቢያ አለ፣ የዚቺ ማነች የመን አለች፣ ሶሪያ፣ ኢራቅ ምናምን እያለ ይዞራል። እንዴት ነው እግዚአብሔር መጥቶ እኛ ጋር ሊያስተምረን ነው እንዴ? በህይወቴም ስማር የኖርኩት መላው ኢትዮጵያ ሕዝብ ኦሮሞ፣ አማራው፣ ጉራጌው፣ ምኑ፣ ወላይታው፣ ሶማሌው the whole I don't think ነው against ትግራይ ይሆናል። ይሄ መታሰብ እንደሌለበት ነው አደራ የምለው። ምክንያቱም አስቡት፣ አድዋ ሰው ከማን ነው እዛ ወላይታ አድዋ መጣ ሊዋጋ፣ ኢትዮጵያን ነጻ ላወጣ ነው። አድዋ አስቡት፣ so long 1000 ኪሎ ሜትር አይሞላም ብላችሁ ያልፋል፣ 1500። አሁንም የጊዜያዊ ነገር እንጂ ልንገራችሁና እኔ የማረጋግጠው ነገ ይሄ የኢትዮጵያ ሕዝብና ይሄ እንትን አንድ እንደሆነ ነው የማረጋግጠው። ለምን አሁን የውጭ የሆነ ነገር መጣ ቢባል the whole ኢትዮጵያ እንደ እንትን ነው የሚነሳ። ማይጨው በ1928 ዓመተ ምህረት ከመላው ኢትዮጵያ ተመልሶ ተሰብስቦ ነው የመጣ። Please እንደው የሚያልፍ ችግር ቀን እንደው የማያልፍ ትዝብት እንዳናስተላልፍ እንደው አደራ። I don't know፣ እኔ አይገባኝም። አሁን ይሄ social media ው ላይ በጣም አዝናለሁ። በጣም ነው የማዝነው። በቃ ሰፋ። Even ከዛም አልፎ እኮ አሁን እዚህ ፊት ለፊት ያላችሁ ልትሆኑ ትችላላችሁ። I don't know እንግዲህ ሬዲዮንም ቲቪውም ምኑም፣ በነገራችን ላይ ሬዲዮና ቲቪ እኮ ይታወቃል። ምንም ችግር የለው። እከሌ እንዲህ አለ ትዝብት ነው እያስተላለፍን የምንሄደው። I don't know, it's not only here, the whole ኢትዮጵያ። እንደው በተቻለ መጠን ወደ እንትን ቀላሉ ጦርነት ለማንሳት ባይገርማችሁ በጣም simple ኡ ነገር ጦርነት ማንሳት ነው። ከባዱ ነገር ግን ጦርነትን አስቀርቶ ህዝቦችን በህዝቦች መካከል እንትን መፍጠር፣ ፍቅርን መፍጠር፣ አንድነትን መፍጠር።
ሆኖ የሚለው ቅርምት ውስጥ አሁን ገብተዋል። እኔ ወቅቱ አሁን የቅርምት መሆን የለበትም። የፖለቲካ ነጥብ ማስቆጠሪያ መሆን የለበትም። እኔ አሁን ወቅቱ ብዬ የምለው አንዳችን በሌላችን የፖለቲካ ነጥብ ማስቆጠር አይደለም ያለብን፣ ማሳጣት አይደለም ያለብን።
ግን ግንቦት ሰባት እንትንም የሚል ነገር አለው።
ተባብረን ቆይ፣ ችግር የለም፣ ልጨርስ።
ምርጫው እንደውም ቢራዘምም የሚል አቋም
ተባብረን ይሄን ሽግግር እንዴት አድርገን እንዳይኮላሽ እናድርገው፣ እንዳይጨናገፍ እናድርገው፣ እንዴት ለኢትዮጵያ ሕዝብ ለአንዴና ለመጨረሻ ጊዜ ውጤታማ እንዲሆን እናድርገው በሚለው ላይ ተባብረን እንድንሰራ ነው የምፈልገው። ለዚህም ነው ራሴን አሁን ከዚህ የፖለቲካ ሂደት ገለል ያደረኩት። ይሄ አይነቱ ስካር ስላልጣመኝ ነው። ምክንያታዊ ፖለቲካ ቦታ እንደሌለው እያየሁ ነው። ስለ ፍቅር ነው የሚነገረው። እውነቱን ለመናገር እንዳሁኑ የተጣላንበት ጊዜ የለም። ስለ እርቅ ነው የሚነገረው። እውነቱን ለመናገር የመበቀል ፖለቲካ እንዳሁኑ የገነነበት ጊዜ የለም። ስለ አንድነት ነው የሚነገረው። በተግባር ግን እንዳሁኑ የተለያየንበት ሁኔታ የለም። አራት አምስት ባንዲራ ነው ይዘን እየወጣን ያለን አይደለም። ስለ ይቅር ባይነት እየተናገርን ነው። በአደባባይ ሰው የሚሰቀልበት ሀገር እያየን ያለ ነው። ይሄን ስላየሁ ነው በዚህ የመገዳደል ሂደት ተጀምሮ፣ እንደገና የመታሰር ሂደት ተጀምሮ፣ እንደገና ሰዎች ተሰደው ማየት የለብንም። በዛ አይነቱ የፖለቲካ ውጣ ውረድ ደግሞ ሌሎች ሰዎች ሲሞቱ ሲታሰሩ ማየት የለብንም። ይብቃን፣ በቃ እንችላለን። ሰላማዊ የሆነ ሂደት መፍጠር እንችላለን። ከባድ ነገር አይደለም። መፍትሄው በእጃችን ነው ያለው። ስለዚህ ከዚህ ከፍረጃ ፖለቲካ፣ ካሉባልታ፣ ከመጠላለፍ ፖለቲካ please እንውጣ፣ ከልብ እንቀየር። ቅድም ያልኩ ነገር ሬዲዮኑ ስታዳምጠው፣ ቴሌቪዥኑ ስታዳምጠው መፈክሩ ሁሉ ስለ ሰላም ነው የሚያወራው። ግን ሰላም አለን አሁን? ስለ እርቅ ነው የሚያወራው። Really እርቅ አለን አሁን? አይደለም። ከልብ አልተቀየርንም፣ ገና ነው። የሚያስፈራኝም ይሄ ነው። የሚያስፈራኝም ይሄ ነው። ላልተወሰነ ጊዜ ሳልፈልግ ከፖለቲካ መድረኩ እንድወጣ እያደረገኝ ያለውም ይሄ ነው። ይሄ ነው። ይሄ አቅጣጫውን ያስታል። በቂ ምልክቶችም ደግሞ ለዚህ እያየን ነው። ይሄው እኮ ሰው ማሰር እኮ ተጀመረ አይደል? መገዳደል እኮ ተጀመረ። ገና እንኳን 6 ወር ሳይሞላ ምን ማለት ነው? ይሄ ከታሪክ አለመማራችንን የሚያሳይ ነው። ግብዝ መሆናችንን የሚያሳይ ነው። ስለዚህ እኔ እንደ ህብረተሰብ conscious መሆን አለብን። አስተሳሰባችን ላቅ ያለ ነገር ማሰብ መቻል አለበት።